የዛሬውን የታሪካችን ክፍል የሚጀምረው በምግብ ማብሰል ውድድሩ ላይ የሁለተኛ ዙር ውጤት ይፋ ሲደረግ እያስመለከተን ነው። ውጤቱ ሲገለጽ ንጉሱ ለሚንግ ሼፎች 8 ነጥብ ሲሰጥ፣ ይኳን ግን ለጆዜን ሼፎች 1 ነጥብ ብቻ ነበር የሰጠው። ውጤቱ የተመለከቱ ሰዎች በሙሉ በሁኔታው ደንግጠው ነበር። ንጉሱ በንዴት ስሜት ተሞልቶ ቦንግን ወደፊት ይጠራውና በጆዜን ባደረገው ጉዞና ባካበተው ልዩ የማብሰል ችሎታ እንዳስደመማቸው ይነግረዋል። ቦንግ ለንጉሱ ምስጋናውን አቀረበለት። ከዚህ በኋላ ንጉሱ የዚህ ዙር ውጤት ተቀባይነት እንደሌለው ያውጃል። ይኩዋን እየሳቀ ምን ለማለት እንደፈለገ ይጠይቀዋል። ንጉሱም በጣም እየተቆጣ ወደ ሰሌዳው ያሳየዋል። የጆዜን ሼፎች የሰሩትን ምግብ በማጣጣል 1 ነጥብ ብቻ እንደሰጠና የራሱ ሼፎች እንዲያሸንፉ ለማድረግ በግልጽ እያጭበረበረ እንደሆነ ይነግረዋል። ይኩዋን ራሱን ለመከላከል እየሞከረ እሱ ሕጉን ብቻ እየተከተለ እንደሆነ ለማብራራት ይሞክራል። ሕጉ ምግቡን ቀምሶ ነጥብ መስጠት እንደሆነና እሱም ከቀመሰው በኋላ በሕጉ መሰረት ነጥብ እንደሰጠ ይናገራል። ንጉሱም ምግቡን ከቀመሰ በኋላ ፍትሃዊ የሆነ ነጥብ እንዳልሰጠ ይናገራል። በሚንግ ሼፎች ላይም ውርደትን እንዳመጣ ይነግረዋል። በተጨማሪም በመጀመሪያው ዙር ላይም አሳፋሪ ድርጊት እንደፈጸመ በመግለጽ ይህንን በማድረጉ የጆዜንና የሚንግ ሼፎችን ክብር እንዳበላሸ ይናገራል። በዚህ ጊዜ ይኩዋን ታዲያ የዚህን ዙር ውጤት እንዴት ለመወሰን አሰብክ ሲል ይጠይቀዋል። ንጉሱም ሼፎቹ ለራሳቸው ምግብ ነጥብ እንዲሰጡ እንደሚያደርጉና በእነሱ ውጤት መሰረት የዛሬው አሸናፊ ይፋ እንደሚያደርግ ይናገራል። ውሳኔው የሰማችው ጆንግ በጣም ትደነግጣለች። ምን ማለት ነው? ለራሳችን ምግብ ራሳችን ነጥብ መስጠት አለብን? እያለች ብቻዋን ትናገራለች። ከዚያም ሁለቱም ሼፎች የራሳቸውን ምግብ እንዲቀምሱ ይደረጋሉ። ንጉሱ ጆንግን ወደፊት ይጠራትና ለሰራችው ምግብ ስንት ነጥብ እንደምትሰጥ ይጠይቃታል። ጆንግ ይቅርታ ከጠየቀች በኋላ ለሰራችው ምግብ ነጥብ ለመስጠት እንደሚከብዳት ትናገራለች። ንጉሱ ምክንያቷን ሲጠይቃት ይህን ምግብ ያዘጋጀሁት እኔ ብቻ አይደለሁም፣ መላው የቡድኔ አባላት በትጋት ሰርተው ያዘጋጁት ምግብ ስለሆነ እኔ ብቻዬን ፍርድ መስጠት አልችልም በማለት ታስረዳለች። ከዚያም ንጉሱ እንደገና ቦንግን ይጠራውና ለሰራው ምግብ ነጥብ እንዲሰጥ ተመሳሳይ ጥያቄ ያቀርብለታል። በዚህ መሃል ይኩዋን ነጥብ እንዲሰጥ በምልክት እየነገረው ነበር። ነገር ግን ቦንግ እሱን ችላ በማለት እሱም ከጆንግ ጋር እንደሚስማማና የራሱን ምግብ ደረጃ መስጠት እንደማይችል ይናገራል። ንጉሱም ሁለቱም ሼፎች በሚያስደንቅ ሁኔታ ጥሩ ምግብ እንደሰሩ ካወጀ በኋላ ምግቡን መቅመስ ብቻውን ለመፍረድ በቂ እንዳልሆነና ለዚህም የራሳቸውን ምግብ እንዲመዝኑ እንደፈለገ ይናገራል። ሁለቱም ተወዳዳሪዎች ለራሳቸው ነጥብ መስጠት ስላልፈለጉ ውድድሩ በአቻ ውጤት መጠናቀቁን ይገልጻል። ከዛም ይኩዋንን ውሳኔው ላይ ተቃውሞ ካለው ይጠይቀዋል። በዚህ ጊዜ ይኩዋን ብቻውን ማሰላሰል ይጀምራል። ሶስቱም ዙሮች በአቻ ውጤት ቢጠናቀቁ እኛ እናሸንፋለን፣ በማንኛውም ሁኔታ አሸናፊዎች ስለምንሆን መስማማት ይኖርብኛል በማለት ብቻውን ካጉረመረመ በኋላ በውሳኔው ቅሬታ እንደሌለው ይናገራል። ንጉሱም ሶስተኛው ዙር ነገ በዚህ ቦታ በተመሳሳይ ሰዓት እንደሚጀመር ከገለጸ በኋላ ፕሮግራሙ ይጠናቀቃል። ከፕሮግራሙ በኋላ ቦንግና ጆንግ ስለ ውድድሩ ሲያወሩ እንመለከታለን። ቦንግ ዛሬ ተሸንፌያለሁ፣ ግን አሁንም እንዳሸነፍኩኝ ይሰማኛል ይላታል። ጆንግም አይደለም፣ እኔ ዛሬ አሸንፌያለሁ፣ ነገር ግን እንደተሸነፍኩ እየተሰማኝ ነው ስትል ትመልስለታለች። ቦንግ ምግባችን በሌላ ጊዜ ተመዝኖ ቢሆን ኖሮ በእርግጠኝነት እኔ ነበር የማሸንፈው ይላታል። ጆንግም ምግባቸው ነገ ቢመዘንም የእሱ ምግብ ተመሳሳይ ጣዕምና ይዘት እንደሚኖረው ትነግረዋለች። ቦንግም ምግብ ለጣዕም ብቻ መሰራት እንደሌለበት አምናለሁ፣ የኔ ድክመትም እሱ ይመስለኛል ይላታል። ጆንግ ደግሞ ምግብ ሁልጊዜ ለጣዕም ማብሰል እንደምትወድና የእሷም ድክመት ሊሆን እንደሚችል ትነግረዋለች። በመጨረሻም ቦንግ እየሳቀ አንቺ ሁሌም መልስ ለመስጠት ዝግጁ ነሽ ይላታል። ጆንግም ፈገግ እያለች አንተም እኮ ሁሌም ጥያቄ መጠየቅ ትወዳለህ ትለዋለች። ቦንግ የነገውን ውድድር በጉጉት እንደሚጠብቅና መልካም እድል እንደሚመኝላት ነግሯት ይሄዳል። ከዛም የጆንግ ባልደረባ የሆነው አንደኛው ሼፍ ቦንግ ተሸንፌም አሸንፌያለሁ ሲል ምን ማለት እንደሆነ ይጠይቃታል። ጆንግም ያዘጋጀው ምግብ የሁሉም ሰው ልብ እንደነካና የእነሱ ደግሞ ጣፋጭ ምግብ እንደነበረ ታስረዳዋለች። በተጨማሪም የዛሬ ውድድር በፍትሐዊነት ተፈርዶ ቢሆን ኖሮ እኛ እናሸንፍ ነበር፣ ነገር ግን የእሱ ምግብ ለዘላለም ይታወሳል ስትል ታስረዳዋለች። አንደኛው ሼፍም እየቀለደ እንግዲያውስ እርስ በርሳችሁ ስትሞጋገሱ ነበር ማለት ነዋ ይላታል። ጆንግም አዎ እንደዛ ማለት ይቻላል በማለት ትመልሳለች። ሼፍ ማንም እየተደሰተ ስለዚህ የሚንግ ዋና ሼፍ የእኛን ሼፍ እያሞገሰ ነበር ማለት ነው፣ ይህ በራሱ ትልቅ ስኬት እኮ ነው ይላቸዋል። ጆንግም እሷን ብቻ ሳይሆን ሁሉንም እያሞገሳቸው እንደነበረ ትነግራቸዋለች። ወደ ኩሽናቸው ለመመለስ በሚዘጋጁበት ጊዜ የንጉሱ ሽማግሌ ሰውዬ ይመጣና ንጉሱ ጆንግን እንደሚፈልጋት ይነግራታል። ጆንግ በዚህ ሰዓት ስለተጠራች ደስተኛ አልነበረችም። ማለት አሁን ትለዋለች።
በሚቀጥለው ትዕይንት ጆንግ ከንጉሱ ጋር ትገናኛለች። ንጉሱን ለምን እንደጠራት ትጠይቀዋለች። ንጉሱም ካረጋጋት በኋላ ዛሬ ጥሩ ስራ ስለሰራች መጨናነቅ እንደሌለባት ይነግራታል። ነገር ግን ጆንግ ለነገው ውድድር መዘጋጀት ስላለባት ወደ ዋናው የተጠራችበት ሐሳብ እንዲገባ ትጠይቀዋለች። ንጉሱም ስለ ነገው ውድድር ሊያወራት እንደጠራት ይነግራትና ሻይ ያቀርብላታል። ያቀረበላት ሻይ ውስጥ ጨረቃ ትመለከታለች። በደስታ ሻይ ውስጥ ያለችውን ጨረቃ ስትመለከት ንጉሱም የጨረቃ ሻይ ተብሎ እንደሚጠራ ይነግራታል። ከዚያም የተጎዳው እጇ እንዴት እንደሆነላት ይጠይቃታል። ጆንግም አሁን በጣም እንደተሻላት መልሳ ታስረዳዋለች። ንጉሱም ስላስጨነቀው በተጎዳው እጇ ሶስተኛው ዙር እንዴት እንደምትቋቋመው ይጠይቃታል። ጆንግም አትክልት መክተፍ ብቻ የተወሰነ እንደሚከብዳትና ሌላው ቀላል እንደሆነና እንደማትቸገር ታስረዳዋለች። ንጉሱም አንዱን ሼፍ የሚከብዳትን የጉልበት ስራ እንዲሰራላት ማድረግ እንዳለባት ይነግራታል። ከዛም ጆንግ እውነቱን ለመናገር ዛሬ ፈርቼ ነበር፣ ግን ደግሞ በቡድን አጋሮቼ ትጋት ትልቅ እምነት ነበረኝ ትለዋለች። ንጉሱም ከዚህ ሁሉ ልፋት በኋላም ውጤቱ አቻ እንደሆነ ይነግራታል። በዚህ ጊዜ ጆንግ ህጉን ሲቀይረው ውጤቱን እንደሚቀይረውና እንደምታሸንፍ አስባ እንደነበረ፣ ነገር ግን ባላሰበችው ሁኔታ የራሳቸውን ምግብ ቀምሰው እንዲመዝኑ ሲነግራቸው እንዳልተመቻት ትነግረዋለች። እንዴት ይህን ማድረግ እንችላለን? እነሱ በታማኝነት ቢፈርዱ ኖሮ እኮ እኛ እናሸንፍ ነበር በማለት ቁጭቷን ትገልጻለች። ንጉሱም ውድድሩ እንደዚህ ከባድ እንደሚሆን በፍጹም እንዳላሰበ በመግለጽ ይኳን እንዳደረገው ለሚንግ ሼፎች አንድ ነጥብ ብቻ መስጠት እንደነበረበት ይናገራል። ከዚያም ንጉሱ አገርን የሚያክል ትልቅ ነገር አደጋ ላይ ጣልኩኝ፣ ሶስተኛው ዙር መሰረዝ ያለብኝ ይመስለኛል፣ አስፈላጊ ከሆነም እንግዶቹን ሰግጄ ለምናቸዋለሁ በማለት የተሰማውን ፍርሃት ይገልጽላታል። ጆንግም ውድድሩን እንደምታሸንፍ እርግጠኛ ስለሆነች ለማንም መስገድ እንደማይጠበቅበት ትነግረዋለች። መጀመሪያ ላይ እሷን ፈርታ እንደነበረ ከነገረችው በኋላ አሁን ግን ሁሉም ባልደረቦቿ ሼፎች በትጋት ለማሸነፍ ሲሰሩ ከተመለከተች በኋላ እሷም ጥንካሬዋ እንደጨመረ ትነግረዋለች። በተጨማሪም እንደሚያሸንፉ እርግጠኛ ስለሆነች እንዳይጨናነቅ በድጋሚ ታጽናናዋለች። ንጉሱም የግፊት ማብሰያ ክዳን እንደመጣላት ይጠይቃታል። ጆንግም ገና እንዳልደረሰ በመግለጽ ሰውየውን እንደምታምነውና እንደሚያመጣላት አሁንም እርግጠኛ እንደሆነች ታስረዳዋለች። ንጉሱም ተረጋግታ እንድትወዳደርና ከመጀመሪያ ጀምሮ በጣም ጥሩ ስለሰራች ብትሸነፍም ማንም እንደማይወቅሳት ይነግራታል። በዚህ ጊዜ በድንገት ትኩስ ሻይ እጇ ላይ ይፈስባታል። ንጉሱም ደንግጦ የእሷን ጉዳት ከምታስበው በላይ እንደሚያሳምመው ከነገራት በኋላ በምንም ምክንያት ራሷ ላይ ጉዳት እንዳይደርስባት ጥንቃቄ እንድታደርግ ይነግራታል። ከዛም የራሱን ሐኪም ያስጠራና እንዲያክማት ያዘዋል። ሐኪሙ የሚቀባ ነገር ካደረገላት በኋላ የባለፈውን ጉዳት ጭምር በተወሰነ መልኩ መሻሻል ያሳያል። በሌላ በኩል ማክጁ እንዲሸነፉ ጠብቃ ስለነበረ አሁንም ውጤቱ አቻ ስለሆነባት ትበሳጫለች። በሌላ በኩል የንጉሱ አያት ወደ ሚንግ ንጉሳዊ ቤተሰብ ለላከችው ደብዳቤ መልስ ደርሷታል። በንዴት ደብዳቤውን እየተመለከተች ይኳን እንዴት ቢደፍረን ነው እንደዚህ የሚያደርገው በማለት ትበሳጫለች። በተመሳሳይ ሰዓት ሶንግጂ ወይ ደግሞ ኢንስፔክተሩ ከልዑል ጄሰን መኖሪያ ቤት የተሰረቀውን የበርበሬ ዱቄት እየወሰደ ይገኛል። በሌላ በኩል ይኩዋን በብስጭት በሼፎቹ ላይ እየጮኸ ይገኛል። እንዴት እስካሁን አንድ ዙር ማሸነፍ እንዳቃታቸው እየተናገረ ለሚንግ መንግስት ውርደት እንደሆኑ ይነግራቸዋል። ይህ በእንዲህ እንዳለ የጆሴን ሼፎች ለሶስተኛው ዙር ውድድር እየተዘጋጁ ነበር። ጆንግ ከተራራ ላይ ከንጉስ ጋር የሰበሰበችውን የዱር ዝንጅብል ስታሳያቸው ሁሉም በደስታ ተደንቀው ይመለከታሉ። በማግስቱ ጠዋት የሶስተኛው ዙር ውድድር የሚካሄድበት ቀን ነበር። ውድድሩ በዝንጅብል የተቀመመ ሾርባን መስራት ይጠይቃል። እንደተለመደው ደወሉ ከተደወለ በኋላ ውድድሩ ይጀመራል። ውድድሩ ከመጀመራቸው በፊት ቦንግ የዛሬውን ውድድር በማንኛውም ዋጋ ማሸነፍ እንዳለባቸው ቡድኑን ይነግራቸዋል። በሌላ በኩል ጆንግ እያንዳንዱ ሼፍ አስፈላጊውን ግብዓት እንዲያዘጋጁ ስራ መድባ ነበር። አንደኛው ሼፍ የተጨናነቀ ፊቱ እያሳያት የግፊት ማብሰያው በሰዓቱ ካልደረሰላቸው ያለውን ስጋት ይነግራታል። ጆንግም ካልሆነ በሁለተኛው እቅዳቸው እንደሚሰሩና ጥቁሩን ዶሮ በትልቁ የብረት ድስት ላይ እንደሚቀቅሉት ትነግረዋለች። ሌላ ሁለተኛ እቅድ እንዳላት ከነገረቻቸውም በኋላ ሁሉም ባልደረቦቿ በረጅሙ ይተነፍሳሉ። ማብሰያው በጊዜ ያለመምጣቱ የሁሉም ጭንቀት ነበረ። ከዛም ጆንግ ሼፍ ማንጋንን ለሾርባው አትክልቶች እንዲያዘጋጅ ታዘዋለች። ብዙም ሳይቆይ የሚንግና የጆዜን ሼፎች ምግባቸውን ማዘጋጀት ይጀምራሉ። ቦንግና ጆንግም ከመጀመራቸው በፊት የአክብሮት ሰላምታ ይለዋወጣሉ። ንጉሱ ግብአቶችን እየተመለከተ የጆዜን ሼፎች የጥቁር ዶሮ የዝንጅብል ሾርባ የሚሰሩ ይመስላል ብሎ ይናገራል። ከዛም የሚንግ ሼፎች ግብአቶችን ይመለከትና በጣም ብርቅዬ ግብአቶች ናቸው፣ ምን አይነት ሾርባ ሊፈጥሩ ነው እያለ ይናገራል። ይኩዋንም አንደኛውን ሼፍ የአጋዘን ስጋ እያዘጋጀ ነው፣ ቦንግ ደግሞ የአንበሳ ጸጉር በመባል የሚጠራውን በቀላሉ የማይገኝ እንጉዳይ እያዘጋጀ እንደሆነ ያስረዳል። የንጉሱን መገረም የተመለከተው ይኩዋን የሚሰሩት ተራ ሾርባ እንዳልሆነ በጉራ ይናገራል። ጥልቅ መዓዛው መነኩሴን ያስጨፍራል በማለትም እየቀለደ ብዙ ያወራል።
ይህ በእንዲህ እንዳለ ጆንግና የቡድን አጋሮቿ ምግባቸውን በተመስጦ እየሰሩ ነው። ጊዜው እያለቀ ነው። ነገር ግን የግፊት ማብሰያው ክዳን እስካሁን አልደረሰላቸውም። የሚንግ ሼፎች በተረጋጋ ሁኔታ ማብሰላቸውን ሲቀጥሉ፣ የጆንግ ቡድን ግን ለተወሰነ ጊዜ ክዳኑን ለመጠበቅ ይወስናሉ። በመጨረሻ ግን ጊዜው እየሄደ ስለሆነ የጨነቀው አንዱ ሼፍ ከዚህ በላይ ጊዜ ማባከን እንደማይገባ ይነግራታል። ጆንግም በሁለተኛው አማራጭ እቅዳቸው እንዲያበስሉ ትነግራቸዋለች። ጥቁሩን ዶሮ በትልቁ የብረት ድስት ላይ ለማብሰል ሲያዘጋጁ ድስቱ የሰራላት ሰውዬ በጆዜን ዘመን በሰራው የእንጨት አውሮፕላን እየበረረ ቤተ መንግስቱ ውስጥ ያርፋል። ነገር ግን በማያውቁት ትልቅ ወፍ እንግዳ ሰው መጣብን በማለት ወታደሮቹ ይከቡታል። እሱ ግን ለዚህ ጊዜ እንደሌለው በመግለጽ እንዲያስገቡት ይጠይቃቸዋል። በዚህ ቅጽበት የወታደሮቹ አዛዥ ይመጣና ስላወቀው የድስቱን ክዳን እንዳመጣ ይጠይቀዋል። ክዳኑን ለማድረስ እንደመጣ ከነገረውም በኋላ ወደ ቤተ መንግስቱ የውድድር አዳራሽ ውስጥ ይዞት ይገባል። ጆንግ ስታየው በደስታ መዝለል ነበር የቀራት። በመጨረሻም መጣ እያለች ፊቷ በደስታ ተሞላ። ክዳኑን ሲያስረክባት ንጉሱ ሳይቀር በደስታ ተሞልቶ ነበር። ይኩዋን በጥርጣሬ እየተመለከተው ማን ነው እሱ ሲል ንጉሱን ይጠይቀዋል። ንጉሱም አዲሱ የቤተ መንግስቱ ረዳት እንደሆነ በመግለጽ የጠየቀውን አዲሱ የማብሰያ መሳሪያ ይዞለት እንደመጣ ይናገራል። ጆንግ ከተቀበለችው በኋላ ታላቅ ምስጋና ታቀርብለታለች። እሱም ክዳኑ ስለወደቀ ደካማ ሊሆን እንደሚችልና እሳቱን በተወሰነ መልኩ መቀነስ ሊኖርባት እንደሚችል ይነግራታል። ነገር ግን ጆንግ የፈለገችው ከፍተኛውን ሙቀት መጠቀም እንደሆነ ትነግረዋለች። በዚህ ጊዜ ሰውየው እንደዛ ከሆነ እንደ ፍላጎትሽ ስሪበት ይላታል። ጥርጣሬ ያደረባት ጆንግ አደጋ የሚያደርስ አይነት እንዳይሆን ትጠይቀዋለች። ሰውየውም አደጋ ቢኖረውም ውድድሩን ከመሸነፍ በላይ አደገኛ እንደማይሆን ይነግራታል። ይህ በእንዲህ እንዳለ ሴቷ የሚንግ ሼፍ ተጨማሪ እሳት ትጠይቃለች። ነገር ግን ሌላኛው ሼፍ ሾርባው ለተሻለ ጣዕም ቀስ ብሎ መብሰል እንዳለበት በመናገር ያስቆማታል። ቦንግም ትዕግስት እንዲኖራትና እንዳትረበሽ ይመክራታል። በጆዜም በኩል ጆንግ ጥቁር ዶሮውን በግፊት ማብሰያ ውስጥ አስገብታ ውሃ ከጨመረችበት በኋላ ሼፎቹን ከፍተኛ እሳት ስለሚያስፈልገው እንጨት እንዲጨምሩበት ትነግራቸዋለች። ከዛም እባክህ ጠንካራ ሁንና ግፊቱን ተቋቋም እያለች ትጸልያለች። ከግማሽ ሰዓት በኋላ ከማብሰያው እንፋሎት መውጣት ይጀምራል። የሚንግ ሼፎች በጉጉትና በግራ መጋባት ይመለከቱ ነበር። ይኩዋን እንዳይፈነዳባቸው ፈርቷል። ንጉሱ ግን ዋና ሼፏ ምን እየሰራች እንደሆነ እንደምታውቅ በመናገር ያረጋጋዋል። ማብሰያው ሲሰራ ጆንግ በደስታ ተሞልታ ስትመለከት ነበር። ግፊቱን ስትለቀው ንጉሱና ይኩዋን ደንግጠው ከመቀመጫቸው ሊነሱ ነበር። ሴቷ የሚንግ ሼፍም እነሱ ቀድሞዋቸው እንደጨረሱ ትናገራለች። በዚህ ጊዜ ቦንግ በተጨናነቀ ስሜት የሚያየው ነገር እንግዳ እንደሆነበት ይናገራል። ጆንግም ለቡድን አጋሮቿ ስራው የሳይንስ ኃይል እንደሆነ በኩራት ትነግራቸዋለች። ሼፎቹ የቡድኑ አባላትም በጣም ተደስተዋል። ስጋውን ቀቅለው ከጨረሱ በኋላ የሚቀረው ቀላል ስራ ነበር። በሌላ በኩል የሚንግ ሼፎችም ዝግጅታቸውን ጨርሷል። ለውድድሩ የተሰጣቸው ጊዜም ስላለቀ አሁን የማቅረቢያ ጊዜ ነበር። ሁለቱም ቡድኖች ያዘጋጁትን ምግብ በሚያስደንቅ ሁኔታ አስተካክለው ያቀርባሉ። ንጉሱ በመጀመሪያ የጆዜን ምግብ እንዲቀመስ ያዛል። ጆንግ ወደፊት ከተጠጋች በኋላ ንጉሱ ስለሰራችው ምግብ ይጠይቃታል። ጆንግም በዱር ዝንጅብል የተቀመመ የጥቁር ዶሮ ሾርባ እንደሰራች ታስረዳዋለች። የአሰራር ሂደቱን በዝርዝር አስረዳቻቸው። ይኳን አሁንም እያሾፈ በፍጹም ለቤተ መንግስት የሚመጥን ምግብ እንደማይመስል ይናገራል። ንጉሱም በተራው እያሾፈበት ይህ ምግብ በምዕራቡ ዓለም ባሉ ንጉሳውያን ቤተሰቦች ለቁርስ እንደሚበላ ይናገራል። በግልጽ እንደሚታየው ስለ ምዕራቡ ዓለም የምታውቀው ነገር የለም ማለት ነው በማለት በነገር ቆንጠጥ ያደርገዋል። ይኳንም ረስቶ እንደነበረና አሁን እንዳስታወሰው በማስመሰል ይናገራል። ዳኞቹ ሾርባውን ቀምሰው በጣም አድንቀውላታል። ጣዕሙ ወደ ሌላ ዓለም የወሰዳቸው ያህል ይሰማቸዋል። በመቀጠልም ንጉሱ የሚንግን ምግብ ለቅምሻ እንዲቀርብ ያዛል። በዋናነት ያዘጋጀው ሼፍ ወደፊት ይመጣና የሰራው ምግብ ቡላ ጆንግ ተብሎ እንደሚጠራ ይናገራል። ንጉሱና ይኳን ቀመሱት። ንጉሱም የቀመሰው መነኩሴን ያስጨፍረዋል የሚባል አባባል ለምን ለዚህ ምግብ እንደተሰጠው አሁን እንደገባው ይናገራል። አንድ ሰው ይህንን ምግብ ለመቅመስ ማንኛውንም ነገር ሊያደርግ እንደሚችልም ይናገራል። ቅምሻው ከተጠናቀቀም በኋላ ንጉሱ ፍትሐዊነትን ለማረጋገጥ ሼፎቹ እርስ በእርሳቸው ምግባቸውን ቀምሰው ነጥብ እንደሚሰጡ ይናገራል። አሸናፊውም እነሱ በሰጡት ነጥብ መሰረት እንደሚወሰን ያስረዳል። ይኩዋንም በቀረበው ሐሳብ ተስማምቶ በሁለተኛው ዙር ላሳየው ኢፍትሐዊ ተግባር ይቅርታ ይጠይቃል። የሁለቱም ቡድን ሼፎች ምግቦቹን ተቀያይረው መቅመስ ይጀምራሉ። ጆንግና ቡድኗም በሚንግ ሾርባ በጣም ተደንቀዋል። በዚህ ጊዜ ጆንግ የግፊት ማብሰያው ባይኖራቸው ኖሮ ተሸናፊ እንደነበሩ ትናገራለች። ነገር ግን የሚንግ የዛሬው ምግብ በዋናነት ያበሰለው ሼፍ የጆዜንን ምግብ ለመቅመስ ሲቸገር ይመለከታሉ። ጆንግና ሌሎቹ ሼፎች ሳይቀምስ እንዴት ነጥብ ሊሰጥ ይችላል እያሉ እርስ በርሳቸው ያወራሉ።
ሼፍ ማንጋን በመቀጠል ከመጀመሪያው ቀን ጀምሮ እያስተዋለው እንደነበረና የጆዜንን ምግብ በልቶ እንደማያውቅ ይነግራቸዋል። አንደኛው ሼፍም ከገረዶቹ እንደሰማና ምግብ ሳይቀምስ እንደሚያበስል ይነግራቸዋል። ጆንግ ትንሽ ካሰበችበት በኋላ ምክንያቱን ትረዳዋለች። አንዳንድ ሼፎች የተወሰነ የማብሰል ደረጃ ላይ ከደረሱ በኋላ የመብላት ፍላጎታቸውን እንደሚያጡና የእሱም ተመሳሳይ ችግር ሊሆን እንደሚችል ትናገራለች። በሌላ በኩል ንጉሱም ሼፉ የጆዜንን ምግብ እንዳልቀመሰ ካስተዋለው በኋላ ምክንያቱን ማወቅ ፈልጓል። ይኩዋንም ሼፉ ምንም ነገር እንደማይበላና ሳይቀምስ ድንቅ ጣዕም ያላቸው ምግቦችን መስራት በሚችልበት ደረጃ ላይ እንደደረሰ ያስረዳዋል። አክሎም ነገር ግን ሳይበላ ነጥብ መስጠት አይችልም፣ እስኪ ይህንን እንዴት እንደምትፈታው እናያለን በማለት ይስቅበታል። ንጉሱም በሁኔታውና በይኩዋን ኃላፊነት የጎደለው አነጋገር በጣም ይበሳጫል። በሌላ በኩል ጆንግ ሼፉ ምግቡ እንዳይበላው ያደረገው አቀራረቡ ሊሆን እንደሚችል ታስባለች። ከዛም ሁሉንም ነገር አንድ ላይ አዋህዳና ወደ ሾርባነት ቀይራ ታቀርብለታለች። ፈገግታዋን እያሳየች ሁሉንም ነገር አዋህዶ መብላት አስደሳች እንደሆነና ውጤቱ የፈለገ ቢሆንም ይህንን ምግብ ያዘጋጀችው እሱም እንደ ሼፍ እንዲደሰትበት እንደሆነ ትነግረዋለች። ትዕይንቱም ወደ ኋላ ይመልሰንና ሼፉ በወጣትነቱ ምርጡን ጣዕም ፍለጋ ግብአቶችን ሲሞክር ያሳየናል። አያቱም በእርጋታ ለምን ስለ ጣዕም ይህን ያህል ትጨነቃለህ? ፍጹም ጣዕም ያለው ምግብ ማብሰል ካልቻልክ ምን ማድረግ ይቻላል? ዝም ብለህ ሁሉንም ግብአቶች አንድ ላይ ቀላቅለህ እንዲበስሉ ተዋቸው ስትል ትመክረዋለች። ከዚያም የሰራቸውን ምግብ ትሰጠውና በጣም ጣፋጭ ሆኖ ያገኘዋል። ወደ አሁኑ ስንመለስ ሼፉ በመጨረሻም የጆንግን ምግብ ይቀምሰዋል። ሁኔታው ይኩዋንን ጨምሮ ሁሉንም ሰዎች ያስደነገጠ ትዕይንት ነበር። ሼፉ ሲበላ እያለቀሰ ነበር። ይህ ለብዙ ዓመታት የናፈቀኝ ጣዕም ነበር። በአንድ ወቅት የአያቴን ምግብ ከቀመስኩኝ በኋላ በጣም ጣፍጦኝ በልቼው ነበር። ለዓመታትም ተመሳሳይ ጣፋጭ ነገር ለመፍጠር ሞክሬያለሁ፣ ነገር ግን አልተሳካልኝም። ምግብ በሰራው ቁጥርም መብላት እየከበደኝ መጣ። አሁን አንቺ አያቴ የሰራችልኝን የምግብ ጣዕም እንደገና ፈጥረሽዋል ይላታል። በመጨረሻም ጆንግን እያመሰገናት ሽንፈቱን እንዳመነ ይነግራታል። ንጉሱ በደስታ ፊቱ ሲያበራ ይኩዋን በንዴት እየተቃጠለ ነበር። አሁን የውድድሩ ውጤት ይፋ የሚደረግበት ጊዜ ደርሷል። የጆዜን ሼፎች ለሚንግ ሼፎች 27 ነጥብ ሰጥቷል። የሚንግ ሼፎች ደግሞ ለጆዜን ሼፎች 28 ነጥብ አስቀምጧል። በመጨረሻም የጆዜን ሼፎች ውድድሩን ማሸነፋቸው ተረጋግጧል። ጆንግ በደስታ ለሚንግ ሼፎች ሰላምታ ከሰጠች በኋላ ከእንደዚህ አይነት ተሰጥኦ ጋር መወዳደር ትልቅ ክብር እንደሆነ ትነግራቸዋለች። ቦንግም ጆንግን ካመሰገናት በኋላ ብዙ የሚማረው ነገር እንዳለ ይነግራታል። ከዛም ጆንግ በዛን ጊዜ የማይታወቀው ዘመናዊ እጅ መጨባበጥ ሰላምታ ታስተምራቸውና ሞቅ ያለ ሰላምታ ይለዋውጣሉ። ይኩዋንም ስለተሸነፉ በውሉ ላይ የሰፈሩትን ሁኔታዎች እንደሚያከብር ከገለጸ በኋላ ነገር ግን በምላሹ ወደ ሚንግ ንጉስ የሚወስደው ስጦታ እንደሚፈልግ ይናገራል። ንጉሱም የሚፈልገውን ነገር ይጠይቀዋል። ይኩዋንም በቀዝቃዛና ድፍረት በተሞላው ድምፅ የንጉሱን ዋና ሼፍ ወስዶ ለንጉሰ ነገስቱ እንደ ስጦታ መስጠት እንደሚፈልግ ይናገራል። ባልተጠበቀው ጥያቄ አዳራሹ በድንጋጤና በፍርሃት ይሞላል። ንጉሱም በንዴት ሊፈነዳ ደረሰ። ምን አልከኝ? ሼፍ ጆንግን መውሰድ ትፈልጋለህ? እያለ የንዴት ሳቅ መሳቅ ይጀምራል። ይኳንም ይቀላቀለውና አብሮ ጮክ ብለው መሳቅ ይጀምራሉ። ከዛም ንጉሱ እየሳቀ የይኳንን እጆች ይይዝና ድንገት መሳቁን ያቆማል። በንዴት አይኑን እያየው ከቆየ በኋላ ግንባሩን በቴስታ ይገነድሰዋል። አዳራሹ አሁንም በድጋሚ በድንጋጤ ይሞላል። የቤተ መንግስቱ የምክር ቤት አባላትም በፍርሃት ተርመጠመጡ። ንጉሱ የሌላ ሀያል መንግስት እንግዳ እንደመታ መናገር ይጀምራሉ። ብዙም ሳይቆይ ከይኳን አፍንጫ ደም መንጠባጠብ ይጀምራል። ይኳን ደሙን ሲያይ መጮህ ይጀምርና በሁለቱም ወገን የነበሩ ወታደሮችም ጦር ይማዘዛሉ። በዚህ ጊዜ ይኳን እንዴት ትደፍራለህ በማለት ይጮህና ጆንግን በጉልበት እንዲወስዷት ወታደሮቹን ያዛል። ነገር ግን የጆዜን ወታደሮችና ሌሎች ሼፎች በዙሪያዋ ከበው ይከላከሉላታል። ንጉሱም ይኳን ላይ እያሾፈበት እሷን ለመውሰድ ይዞት የመጣው በጣም ትንሽ ወታደሮችን ብቻ እንደሆነና ቢያንስ 100,000 ወታደር ይዞ መምጣት እንደነበረበት ይነግረዋል። የተናገራቸው ቃላት ለጆንግ ሲል ወደ ጦርነት እስከ መግባት ሊደርስ እንደሚችል የሚያሳዩ ነበሩ። ይኳንም ንጉሰ ነገስቱን ለመገዳደርም ትደፍራለህ በማለት ሊያስፈራራው ይሞክራል። ንጉሱም በቁጣ በማንኛውም ጊዜ በማለት ይመልሳል። በዚያን ቅጽበት ታላቋ ንግስትና የንጉስቱ አያት የሆነችው ሴት ወደ አዳራሹ ትገባለች። ንጉሱም በአክብሮት ሰላምታ ያቀርብላታል። አያቱም በጣም እየተቆጣች ውድድሩን ከማክበር ይልቅ ምን እየተካሄደ ነው በማለት ትጠይቃለች። ንጉሱ ለማስተባበል እየሞከረ ከእንግዶቹ ጋር ትንሽ አለመግባባት እንደገጠማቸው ይናገራል። አያቱም በጣም እየተናደደች አለመግባባት ትላለህ፣ ሁኔታው የፈለገ ቢሆንም እንዲህ በችኮላ የተሞላ እርምጃ መውሰድ የለብህም ትለዋለች። ከዛም ወደ ይኩዋን ትዞርና እሱም ስራውን በአግባቡ ከመስራት ይልቅ ይህንን ውድድር እንዲደረግ የጠየቀው ራሱ እንደነበረ ትናገራለች። ይኩዋንም ትዕቢት በተሞላው አነጋገር በጆዜን ዝንጅብል ለመሰብሰብና ሴቶችን እንደ ግብር ለመውሰድ ከንጉሠ ነገሥቱ ትዕዛዝ እንደተሰጠው ይናገራል። ታላቋ ንግስትም አይኖቿን ካፈጠጠችበት በኋላ በጩኸት እንዴት ትደፍራለህ ይኩዋን ትለዋለች። በንዴት የተሞላው ይኩዋንም እንዴት እኔን እንደዚህ ለማናገር ትደፍሪያለሽ? በማለት አያትና ልጅም እኩል በሽተኛ እንደሆኑ በመናገር በተራው መፎከር ይጀምራል። ከዛም ታላቋ ንግስት በእርጋታ አንድ ደብዳቤ ትመዛለች። ደብዳቤውን እያሳየችው አማቿ ከሆኑት የሚንግ ንጉሰ ነገስትና አክስቷ ከሆነችው ሚስታቸው እንደተላከላት ትነግረዋለች። በድንጋጤ ፊቱ የገረጣው ይኩዋን ከፊቷ በጉልበቱ ይንበረከካል። ከዛም ሁሉም የሚንግ እንግዶችም እሱን ተከትለው ከፊቷ ይንበረከካሉ። አሁን ይኩዋን ይቅርታ ከጠየቀ በኋላ የውድድሩን ውጤት እንደሚያከብር ለንጉሱ ቃል ይገባለታል። ከዛም ድንጋጤው ስላልወጣለት እየተደናበረ አዳራሹን ለቆ ይወጣል። ከዚያ በኋላም ታላቋ ንግስት ንጉሱን በችኮላ ለተሞላው ድርጊቱ ትገስጸዋለች። ንጉሱም ከልብ ይቅርታ ከጠየቃት በኋላ እንደዚህ አይነት ነገር በድጋሚ እንደማይፈጠር ቃል ይገባላታል። ከዚያም የንጉሱ አያት ለንጉሱ አንድ ጥያቄ ታቀርባለች። ታናሽ ወንድሙ የሆነው ልዑል ጂሞንግ የንጉሱ ዋና ሼፍ የሰራችውን ምግብ መቅመስ እንደሚፈልግ ትነግረዋለች። ንጉሱም በደስታ እንደሚያመቻችና ነገ ከሱ ጋር ምሳ እንደሚበላ ይናገራል። ታላቋ ንግስት ከአዳራሹ እየወጣች ነው። ነገር ግን ከመሄዷ በፊት በጆንግ ፊት ቆማ ሞቅ ባለ ፈገግታ ትመለከታታለች። በሌላ በኩል የንጉሱ ሚስት የሆነችውና ንጉሱን ለመጣል የምትሰራው ንግስት ማክጁ ከልዑል ጄሰን ጋር ትገናኛለች። ጆንግ ለንጉሱና ለልዑል ጂሞንግ የምታቀርበውን ምግብ ለመመረዝ ሌላ የተንኮል እቅድ እያወጡ ነው። ማክጁ ሕፃኑ ከታመመና ጆንግን በዚህ ምክንያት ካስወገዷት ራሱን መቆጣጠር ስለሚያቅተው ንጉሱንም ማስወገድ ቀላል እንደሆነ ትናገራለች። በኋላ ላይ ለስልጣናቸው ስጋት ሊሆን የሚችለው ሕፃኑ ልዑልም ከሞተ በአንድ ወንጭፍ ሁለት ወፍ እንደ መግደል እንደሚቆጠር ታስረዳዋለች። ጄሰን ግን ስለተጠራጠረ መርዙ እነሱ ጋር የሚጠቁም ነገር ሊኖረው እንደማይገባ ይነግራታል። ማክጁም እንዳይጨነቅና መርዙ ተራ መርዝ እንዳልሆነ ትነግረዋለች። መርዝ ያልሆነ ግን ደግሞ የሚገድል መርዝ እንደሆነም ታስረዳዋለች። ጄሰንም በድንጋጤ እያፈጠጠባት አንድ ቀን ትከዳኛለች ብሎ ሰግቶ እንደነበረና እየሆነ ያለው ግን በተቃራኒው እንደሆነ ይነግራታል። ማክጁም ሕይወቷን እንዳተረፈላትና ለዘላለም ለሱ ታማኝ እንደምትሆን ትነግረዋለች። በተጨማሪም ከነበረችበት የተጨማለቀ ሕይወት እንድትወጣና አሁን ያለችበት የተከበረ ሕይወት እንድታገኝ ያደረጋት እሱ እንደሆነ ታስታውሰዋለች። ጄሰንም በደስታ እያያት እቅዳቸው ከተሳካ ሚስቱ እንደሚያደርጋትና ከሱ ጋር በነፃነት እንደምትኖር ይነግራታል። ትዕይንቱ እንደገና ወደ ንጉሱ ቤተ መንግስት ይመልሰናል። ንጉሱ የቤተ መንግስቱ ወታደራዊ ዋና አዛዥ ካስጠራው በኋላ እያንዳንዱን ወታደራዊ ካምፕና ስጋት ሊፈጥሩ የሚችሉ ወታደራዊ ጉዳዮችን እንዲያጠናለት ያዘዋል። ወታደሩም ንጉሱ ላይ ጥቃት ያስፈጸመው ሰው ለመፈለግ ታስቦ ከሆነ ይጠይቀዋል። ንጉሱም ዋና ዓላማው የቤተ መንግስቱ ከሃዲዎችን ለመያዝ እንደሆነ ይነግረዋል። ከዛም በእኔ ላይ እንዲህ አይነት ጥላቻ ያለውን ሰው ማንነት ማወቅ ይኖርብኛል ይለዋል። በመጨረሻም ትዕይንታችን ወደ ጆንግና ጓደኛዋ ይመልሰናል። ባስመዘገቡት ድል ተደስተው በክፍላቸው ውስጥ ሲያወሩ ነበር። በሌላ በኩል ንጉሱ ስለ ጆንግ እያሰበ በየቀኑ የሚጽፍበት መጽሐፍን ይዞ የዕለቱን ክስተቶች መጻፍ ጀምሯል። ከዛም ትዕይንቱ እንደገና ጆንግና ንጉሱ አብሮ ሆኖ ያስመለክተናል። በእርጋታ እየተመለከታት እንዴት ነሽ? የቤተ መንግስቱ ሐኪም ምን አለሽ? ሲል ይጠይቃታል። ጆንግም በእርጋታ ለመኖር ብዙ ጊዜ እንደሌለ ይነግረኛል ትለዋለች። ንጉሱም በድንጋጤ የሚጨብጠው ነገር ስለጠፋበት ሊወድቅ ነበር። ምን አለሽ ብሎ በድጋሚ ይጠይቃታል። ከዛም ጆንግ እየሳቀች እንዲህ እንደምትሆን አውቄ ነበር፣ እየቀለድኩ ነበር፣ ፍጹም ደህና ነኝ በማለት እሱንና ልዑሉን በደንብ ማገልገሏን እንደምትቀጥል ትነግረዋለች። ክፍሉን ከተመለከተች በኋላ ከወንድም ጋር የምትመገብበት ቦታ ይሄ ነው ማለት ነው ስትል ትጠይቀዋለች። ንጉሱም ራሱን እየነቀነቀ በትክክል ቦታው ይሄው እንደሆነ ይነግራታል። ጆንግም በጣም ጥሩ ቦታ እንደመረጠ ትነግረዋለች። ንጉሱም በፈገግታ እየተመለከታት ከፈለገች እነሱም በቦታው ሌላ ጊዜ ብቻቸውን አብሮ መብላት እንደሚችሉ ይነግራታል። ጆንግም እየቀለደች ምግብ አብስሎ ከጋበዛት ከመጋበዝ ወደ ኋላ እንደማትል ትነግረዋለች። በዚህ ጊዜ ንጉሱ በድንጋጤ ይጮኻል። ምን እኔ ኩሽና ቤት እንድገባ ትፈልጊያለሽ ብሎ ይጠይቃታል። ጆንግም እየሳቀች እንዲረጋጋና እየቀለደችበት እንደነበረ ትነግረዋለች። ለመሄድ በምትዘጋጅበት ጊዜ ንጉሱ ያስቆማትና አዲስ ልብስ ይሰጣታል። ጆንግ አዲስ ልብስ በጣም ወደዋለች። ቀለሞቹ በጣም ማራኪ እንደሆኑ ከተናገረች በኋላ እንዴት ነው ያምርብኛል ብላ ትጠይቀዋለች። ነገር ግን መልስ ከመስጠቱ በፊት ፊቷ በድንገት በሐዘን ተሞላ። ከዛም የጠፋባትን መጽሐፍ ከተገኘ ወደ ራሷ ዘመን እንደምትመለስ ትነግረዋለች። ንጉሱም አምልጦት እንድትሄድ መፍቀድ እንደማይችል ይናገርና ከዛም መልሶ ማለቴ እዛም እኮ የኩሽና ልብስ ያስፈልግሻል ብሎ ይናገራል። ከዛም ንጉሱ ነገ ከምሳ በኋላ እንድታገኘው ይነግራታል። ጆንግ ግን ራሷን እየነቀነቀች እንደማትችል ትነግረዋለች። ምክንያቱም የሚንግ እንግዳ የሆኑ ሼፎች ወደ ሀገራቸው ሊመለሱ ስለሆነ ለመሰናበት ልታገኛቸው ቀጠሮ ነበራት። ንጉሱ ፊቱን ከተለዋወጠ በኋላ ፍቃደኛ እንዳልሆነ ይነግራታል። ነገር ግን በረጅሙ ከተነፈሰ በኋላ የእሷን ፍላጎት ላለመቃረን ባቀረበችው ሐሳብ ይስማማና እነሱን ከተሰናበተች በኋላ እንድታገኘው ይነግራታል። የሚቀጥለው ትዕይንት ጆንግና ባልደረቦቿ ለንጉሱና ታናሽ ወንድሙ ምግብ ሲያዘጋጁ ያስመለክተናል። ሼፎቹ አዲሱ ልብሷን ወደውላታል።
በሌላ በኩል ንጉሱ ታናሽ ወንድሙን በሞቀ ስሜት ተቀብሎታል። አብረው ሲበሉ የመጀመሪያ ቀናቸው እንደሆነም ይነግረዋል። ወንድሙም ከእርሶ ጋር መመገብ ክብር ነው ክቡርነቶ ሲል ይመልስለታል። ንጉሱም ፈገግ እያለ ብቻቸውን ሲሆኑ ወንድሜ ብሎ እንዲጠራው ይነግረዋል። ሕፃኑም ባይመቸውም ለመጥራት ይስማማል። ንጉሱም እንዲረጋጋና ካሁን በኋላ ብዙ ጊዜ አብረው እንደሚበሉ ይነግረዋል። ሕፃኑም በጣም ደስ እያለው የሼፍ ጆንግን ምግብ ለመቅመስ በጣም እየጓጓ እንደሆነ ይነግረዋል። ንጉሱም ራሱን እየነቀነቀ ሁሉንም ነገር አብረን እንቀምሳለን ይለዋል። ጆንግ ምግቦቿን ካቀረበች በኋላ እንደተለመደው አሰራሩን ታስረዳቸዋለች። ንጉሱና ታናሽ ወንድሙም የሰራችላቸውን ምግብ ተመስጠው ያጣጥማሉ። ሕፃኑም የሰራችው ምግብ በወሬ ከሚሰማው በላይ ጣፋጭ እንደሆነ በመግለጽ ጆንግን ያመሰግናታል። የንጉስና ወንድሙ ደስታ እየተመለከተች ጆንግ ብቻዋን እያሰበች ነው። ንጉሱ እንደዚህ ደስተኛ ሆኖ ከቀጠለ በታሪክ ያነበብኩት ጭፍጨፋ በፍጹም አይከሰትም። ቆይ ግን ታሪክን እየቀየርኩ ነው ማለት ነው? አዎ ቀይሬዋለሁ እያለች ብቻዋን ታስባለች። የሚቀጥለው ትዕይንት ጆንግና ባልደረቦቿ የሚንግን ሼፎች ሲሰናበቱ ያሳየናል። የሚንግ ዋና ሼፍ ከመሄዷ በፊት አንድ ሚስጥራዊ መልእክት ለንጉሱ እንድታደርስለት ይነግራታል። አንዳንዴ የነገሮችን ጫፍ ለማየት ይከብዳል። ማታ ማታ ስትተኛ ክፍልህን በሚስጥር መዝጊያ መቆለፍህን አረጋግጥ እንድትለው ይነግራታል። ጆንግ ባይገባትም መልእክቱ በቃሏ ይዘዋለች። ሲመለሱ አንደኛው ሼፍ ምን ማለት እንደሆነ ይጠይቃታል። የነገራት ነገር ምንም እንዳልገባት ትነግረዋለች። በዚህ ጊዜ በድንገት የሕፃኑ ልዑል እናት የሆነችው ንግስት ጃዳገር ከፊታቸው ትቆምና ጆንግን በጥፊ ታቀምሳታለች። አንቺ ያዘጋጀሽው ምግብ ከበላ በኋላ ልጄ በሞት አፋፍ ላይ ነው ስትል ትጮህባታለች። ጆንግ በድንጋጤና ፍርሃት ተሞላች። ከዛም ምንም የምታውቀው ነገር እንደሌለ ትናገራለች። እናትየው ግን እያስጎተተች ወደ ምርመራ ክፍል ታስወስዳታለች። ከዚያም ሐኪሞች ሕፃኑን ሲያክሙት እንመለከታለን። ይህ በእንዲህ እንዳለ ማክጁ እቅዷ ስለተሳካ በጣም ደስተኛ ነበረች። ሰራተኛዋን ስለ ሴቷ ሐኪምስ ስትል ትጠይቃታለች። ሰራተኛዋም የማትገኝበት ቦታ ላይ እንደተደበቀች ታስረዳታለች። ማክጁ እንደተለመደው የክፋት ፈገግታዋን እያሳየች ጥሩ እንደሆነና ጆንግ ስትመረመርና ስትሰቃይ ፊቷን ለማየት እንደቸኮለች ትናገራለች። በሌላ በኩል ጆንግ ስህተት እንዳልሰራችና ጥፋተኛ እንዳልሆነች ለማስረዳት እየሞከረች ነው። እናትየው ግን የመስማት ፍላጎትም አልነበራትም። እስክታምን ድረስ እንዲያሰቃዩዋት ጠባቂዎቹን ትነግራቸዋለች። አሁን ጆንግን ማሰቃየት ጀምሯል። እሷም በስቃይ እየጮኸችና እያቃሰተች ትገኛለች። በሌላ በኩል ንጉሱ ቀጠሮ ስለነበራቸው ሁሌ በሚገናኙበት የአትክልት ስፍራ ውስጥ እየጠበቃት ይገኛል። ጆንግ ላይ እየደረሰባት ስላለው ስቃይ የሚያውቀው ጉዳይ አልነበረም። የፊልማችን ክፍል 9ም እዚህ ላይ ይጠናቀቃል። ተመልሳችሁ ስለመጣችሁ ከልብ አመሰግናለሁ። እንደተለመደው ቪዲዮን like ማድረግና ቻናሉን subscribe ማድረጋችሁ እንዳይረሳ። በሚቀጥለው ክፍል እስክንገናኝ በያላችሁበት ሰላማችሁ ይብዛልኝ። Bye bye።